ድሬቲዩብ ሚዲያ በዕለተ ሐሙስ የምሽት የዜና እወጃው የጠቅላላ ጉባኤውን ውሳኔ ምርጫ ቦርድ መርምሮ ውሳኔውን ባለማሳወቁ መቸገሩን ሰማያዊ ፓርቲ ገለጸ። ንግድ ሚኒስቴር የንግድ ምክር ቤቱን ጠቅላላ ጉባኤ አገደ። የተሻሻለው የትራፊክ መቆጣጠሪያ ደንብ ጸደቀ። ኢትዮጵያ የተሰኘው የቴዲ አፍሮ አዲስ አልበም እየመጣ ነው ተባለ። በፔሩ በታካሚው ላይ አጸያፊ የወሲብ ጥቃት የፈጸመው ዶክተር ተጋለጠ። አሜሪካዊው አንድ ጳጳስን የጸሎት ስነ ስርዓት እየመሩ ባሉበት በቦክስ መታቸው ተባለ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። ዶክተር ተጋለጠ እየመሩ ባሉበት። በቅድሚያ የሚኒስትሮች ምክር ቤት ትላንት ባካሄደው 22ኛው መደበኛ ስብሰባ በመንግስት ሰራተኞች የደሞዝ ማስተካከያ ጥናት ላይ ተወያይቶ ውሳኔ አሳልፈዋል። በመንግስትና በግል ሰራተኞች ጡረተኞች የአበል ጭማሪ፣ የፌዴራል ቤቶች ኮርፖሬሽን ለማቋቋም በተዘጋጀ ረቂቅ ደንብና ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶች የተስማማችባቸው የብድር ስምምነቶችን በውሳኔው መካተታቸውን የሚኒስትሮች ምክር ቤት ጽህፈት ቤት አስታውቋል። ምክር ቤቱ በሲቪል ሰርቪስና የሰው ሀብት ልማት ሚኒስቴር ተዘጋጅቶ የቀረበው የደሞዝ ማስተካከያ ከጥር 1 ቀን 2009 ዓ.ም ጀምሮ ተግባራዊ እንዲደረግ ወስኗል። ምክር ቤቱ በከፍተኛ ሁኔታ እያደገ ከመጣው የከተሞች እድገት ጋር የሚታየውን የመኖሪያ ቤት እጥረት ለመቅረፍ የስትራቴጂ ማዕቀፍ ተቀርጾ የቤት ፍላጎትን ከአቅርቦት ጋር የተጣጣመ ለማድረግ ከፍተኛ ጥረት ሲያደርግ መቆየቱን ገልጿል። ከዚህ ቀደም የነበረው የመንግስት ቤቶች ኤጀንሲ ችግሮቹን በመፍታት ተልእኮውን በውጤታማነት ለመፈጸም እንዲችል ጥናት መደረጉን የገለጸው መግለጫው በጥናቱ መሰረትም የኤጀንሲው አደረጃጀት መቀየር እንዳለበት መረጋገጡን አመልክቷል። በዚህም ቤቶቹን ማልማት፣ ማከራየት፣ መጠገንና ማስተዳደር ተልእኮ ያለው የፌዴራል ቤቶች ኮርፖሬሽን ማቋቋሚያ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በቀረበው ደንብ ላይ ተወያይቶ ማሻሻያዎችን በማከል ደንቡ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውል ወስኗል። ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶችና ተቋማት ጋር በመስኖ፣ በመጠጥ ውሃ፣ በመንገድ ግንባታ፣ በኤሌክትሪክ አገልግሎትና ለቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል ፕሮጀክቶች ማስፈጸሚያ ያደረገቻቸውን የብድር ስምምነቶችም ከአገሪቱ የብድር ስትራቴጂ ጋር የሚጣጣሙ በመሆናቸው እንዲጸድቁ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን የሚኒስትሮች ምክር ቤት ጽህፈት ቤት ገልጿል። የዘገባው ምንጭ ኤፍቢሲ ነው። የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቻይና ለአሜሪካ አርአያ ልትሆን የምትችል አገር ናት ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ስልጣን ከመጡ ከፈረንጆቹ 2012 ወዲህ ለምዕራባውያን ጋዜጦች የሰጡት የመጀመሪያው ቃለ መጠይቅ ነው ሲል በገለጸው ዘገባው ላይ ቻይና በስራ ፈጠራ በኩል ለአሜሪካ አርአያ የምትሆን አገር መሆኗን መናገራቸውን ዘ ዎል ስትሪት ጆርናል ይፋ አድርጓል። ጠቅላይ ሚኒስትሩ አዲሱ የአሜሪካ መንግስት የአገር ውስጥ ጉዳዮችን አስቀድማለሁ ማለቱን አወድሰዋል ተብሏል። ይሁን እንጂ ኢትዮጵያ በጸረ ሽብር ዘመቻው የአሜሪካ አጋር ለመሆን እንደምትፈልግ የተናገሩት አቶ ኃይለማርያም ዶናልድ ትራምፕ አሜሪካ ለአፍሪካ የሰጠችውን የንግድ ዕድሎች እንዳይዘጉ መጠየቃቸውን ዘገባው ገልጿል። የቻይና ጥብቅ ወዳጅ ሲል ጠቅላይ ሚኒስትሩን የሚገልጻቸው ዘ ዎል ስትሪት ቻይና በስራ ዕድል ፈጠራ ከኢትዮጵያ አልፋ ለአሜሪካ ጭምር አርአያ ልትሆን የምትችል አገር ናት ማለታቸውን በጉልህ አስነብበዋል። የፌዴራሉ ከፍተኛ ፍርድ ቤት ከግንቦት 7 የሽብር ቡድን ተልዕኮ በመቀበል ተንቀሳቅሰዋል ያላቸው 10 ግለሰቦች እያንዳንዳቸው በ4 ዓመት ከ6 ወር ጽኑ እስራት እንዲቀጡ መወሰኑን አስታውቋል። የፍርድ ቤቱ 19ኛ ወንጀል ችሎት ትላንት ውሳኔውን ያስተላለፈው በሰሜን ጎንደር፣ በጎጃምና በጋምቤላ አካባቢዎች ነዋሪ በሆኑ 10 ተከሳሾች ላይ ነው። ግራ ቀኙን ሲያዳምጥ የቆየው ችሎቱ አበበ ተመስገን፣ ሞላ መሰሉ፣ ይርጋ ላምረው፣ ውብአንተ ሙጬ፣ ወርቁ አያሌው፣ አማረ አዘዘው፣ በላይ ብሩ፣ ገደፋው አሳመረ፣ ሸጋው ፈንቴና ተመስገን ንጉሴ በተባሉ ተከሳሾች ላይ ነው ውሳኔውን ያስተላለፈው። በተከሳሾቹ ላይ አቃቤ ሕግ ያቀረበው የክስ መዝገብ እንደሚያስረዳው የፍርዱ ውሳኔ የተሰጠው የህብረተሰቡን ደህንነት አደጋ ላይ ለመጣል ከሚንቀሳቀስና በኢፌዴሪ የሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከተሰየመው ግንቦት 7 በተባለው ድርጅት አባል በመሆን መንቀሳቀሳቸው በመረጋገጡ ነው። እንዲሁም በተለያዩ አካባቢዎች ለዚሁ ተግባር እንዲውሉ ሰዎችን በመመልመል ተሳትፈዋል ያለው የአቃቤ ሕግ የክስ ዝርዝርን የተመለከተው ፍርድ ቤቱ ተከሳሾቹ እንዲከላከሉ ባዘዘው መሰረት ሲከራከሩ ቆይተዋል። ፍርድ ቤቱ የአቃቤ ሕግን የቅጣት ማክበጃ በመተውና ተከሳሾቹ ከዚህ ቀደም በሌላ ወንጀል ያልተሳተፉ መሆናቸውን፣ የቤተሰብ አስተዳዳሪና ደጋፊ መሆናቸውን በማስረጃ በማረጋገጡ ያቀረቡትን የቅጣት ማቅለያ ከግምት ውስጥ በማስገባት የቅጣት ውሳኔ አሳልፏል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
በደቡብ አፍሪካ ማሜሎዲ በተባለ አካባቢ ሰዎች በውጭ ዜጎች ላይ ጥቃት እንዲከፍቱ ጥሪ የሚያቀርብ በራሪ ወረቀት መሰራጨቱ ተነግሯል። ይህን የቅስቀሳ ወረቀት ተከትሎም የአገሬው ሰዎች ዳግም በውጭ ዜጎች ላይ ጥቃት እንዳይጀምሩ ከፍተኛ ስጋት መስፈኑ ተዘግቧል። ባለፉት ጥቂት ዓመታት በደቡብ አፍሪካ በውጭ ዜጎች ላይ አሰቃቂ ጥቃቶች የተፈጸመበት ጊዜ ብዙ ነው። አሁንም ይኸው የውጭ ዜጎችን ጠል የሆነ ጥቃት ዳግም እንዳይቀሰቀስ በተለይ የውጭ ዜጎች በመፍራት ላይ ናቸው መባሉን አፍሪካን አፕዴት ዘግቧል። የተበተነው ወረቀት በያዝነው የፈረንጆቹ ወር የካቲት ላይ ጥቃቱ እንዲጀመር የሚቀሰቅስ መሆኑ ተነግሯል። በዚህም ሳቢያ በማሜሎዲ አካባቢ ያሉ ስደተኞች ከወዲሁ ዕቃቸውን ሸክፈው ከቦታው ለመሸሽ ማሰባቸው ነው የተነገረው። በርካታ ማስጠንቀቂያው የደረሳቸው ስደተኞች የዜኖፎቢያ ጥቃቱ በማንኛውም ሰዓት ሊቀሰቀስ ይችላል በሚል ስጋት ውስጥ ይገኛሉ። ይሁን እንጂ የደቡብ አፍሪካ ፖሊስ ጉዳዩ እንዳልደረሰውና ያም ቢሆን ግን ሁኔታዎችን በጥንቃቄ እንደሚመረምር ነው የገለጸው። የሀገሬው ፖሊስ ከዚህ ቀደምም ቢሆን ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ሕይወት የነጠቁ ጥቃቶች ሲፈጸሙ ቀድሞ ባለመከላከሉ ሲተች ነው የቆየው። የዘገባው ምንጭ አፍሪካ አፕዴትስ ነው። የዚምባብዌው መሪ ሮበርት ጋብርኤል ሙጋቤ በፈረንጆቹ የካቲት 21 ላይ 93ኛ ዓመት የልደት በዓላቸውን ያከብራሉ። ለዚሁ የልደት በዓላቸው ደግሞ የአገሬው ዜጎች እስከ 150 ከብቶችን ሊሰጡ ነው ተብሏል። የአገሬውን ሄራልድ ጋዜጣን የጠቀሰው የቻይናው CGTN የወሬ ምንጭ በ100,000 እንግዳ ይታደማል ለተባለው የሙጋቤ ልደት አዘጋጆቹ ከወዲሁ አስፈላጊውን ሁሉ በማሰባሰብ ላይ ናቸው ብሏል። ይህ ስጦታ በፈቃደኝነት የሚደረግ ነው ያሉት አዘጋጆቹ እስከ 150 የስጋ ከብቶች ለማሰባሰብ እየተንቀሳቀሱ ነው። ሆኖም የልደት ድግሱ በሚካሄድባት በማታቤላንድ ያሉ አርሶ አደሮች ለመሪያቸው ክብር ሲሉ ይህን ልግስና ማድረግ ይገባቸዋል ባለስልጣናት ማለታቸው ተነግሯል። የሙጋቤ ታማኞች ከወዲሁ የካቲት 21 ለኛ ልዩ ቀን ነው እያሉ ይገኛሉ ተብሏል። አንዳንዶች እጅግ የተጋነነ አድናቆት ለሙጋቤ እያጎረፉ ነው የሚለው ዘገባው ከክርስቶስ ቀጥሎ ሙጋቤ አዳኛችን ናቸው ሲሉ የተደመጡ አሉ ተብሏል። ዚምባብዌ ለ34 ዓመታት የገዙት ሙጋቤ በአፍሪካ በስልጣን ላይ ለረጅም ዓመታት በመቆየት በኢኳቶሪያል ጊኒና በአንጎላ ፕሬዝደንቶች ተበልጠው በሶስተኛ ደረጃ ላይ የሚቀመጡ መሪ ናቸው። ሙጋቤ ሁሌም ወጣቶች ይተኩኝ ሲሉ ቢናገሩም አሁንም ቢሆን በፕሬዝደንትነት የመቀጠል ፍላጎታቸው እንደቀጠለ ነው ተብሏል። የዘገባው ምንጭ አፍሪካ ዶ CGTN ነው። በመጨረሻም በዩጋንዳ ሙሴቬኒ ስልጣን ለልጃቸው ለማውረድ ከወዲሁ እያመቻቹ ነው ተብሏል። የዩጋንዳው መሪ በአፍሪካ ከ28 ዓመት በላይ በስልጣን በመቆየት በአህጉሪቱ ስልጣን ላይ ለረጅም ዓመታት ከከረሙ መሪዎች በአምስተኛ ደረጃ ላይ የሚቀመጡ ሰው ናቸው። ሰውየው ዩጋንዳን የተረጋጋችና ሰላማዊ ማድረግ ችለዋል ቢባሉም እንኳ ሀገሪቱ ግን አሁንም ድረስ በድህነት ውስጥ የምትገኝና የሕዝቡም ኑሮና ነጻነት ባልተሻሻለ ደረጃ ላይ እንደሚገኝ ነው ሪፖርቶች የሚጠቁሙት። ፕሬዚደንት ሙሴቬኒ አሁንም ቢሆን ይህ ሁሉ የስልጣን ዓመታት አልበቃቸውም እየተባለ ይታማሉ። ሙሴቬኒ የስልጣን ዓመታቸውን ለማስቀጠል ከማሰብ በዘለለም የቅርብ ሰዎቻቸውን በተተኪነት እጩ ነው የሚገኙት ይባላል። በቅርቡ እንኳን የልዩ ኃይል አዛዥ የነበረውን ልጃቸውን ከፍ ወዳለ ስልጣን በማምጣት የፕሬዝደንቱ ልዩ የደህንነት አማካሪ እንዳደረጉት ነው የተዘገበው። ሙሴቬኒ ልጃቸው ሜጀር ጀነራል ሙሁዚ ካይኔሩጋባን ጠጋ ያደረጉ ስልጣናቸውን በውርስ ለቤተሰቦቻቸው ለማስተላለፍ አስበው ነው የሚል ሀሜታ ሲሰማ ቆይቷል። ሰሞኑን በወጣ ዘገባ ደግሞ አምስት ሰዎች የሙሴቬኒ ልጅ ፕሬዝደንታዊ እጩ ነው የሚል ፖስተር አዘጋጅተው እንዲሁም በየጋዜጣው መግለጫ ከትበው ሲንቀሳቀሱ በደህንነት ሰዎች በቁጥጥር ስር ውለዋል ነው የተባለው። አምስቱ ዩጋንዳውያን የሙሴቬኒ ልጅ በ2021 ፕሬዝደንታዊ እጩ ለመሆን የሚመጥንና ተገቢ ሰው ነው የሚል የቅስቀሳ ፖስተርና ጽሑፍ በእጃቸው የተገኘ ሲሆን ይህንኑ ለማሰራጨት ሲንቀሳቀሱ ነበር ተብሏል። ሰዎቹ ዓላማቸው ምን እንደነበር አለመታወቁን የጠቀሱት የደህንነት ምንጮች የሙሴቬኒ ልጅም በጉዳዩ ላይ ምንም መረጃ እንደሌለው ገልጸዋል። ይሁን እንጂ ሁኔታውን ተከትሎ የሙሴቬኒ ልጅ ለፕሬዝደንትነት እንዲበቃ መንግስት ራሱ ድብቅ ቅስቀሳ ከወዲሁ እያደረገ ነው የሚል ሀሜታ መሰማቱ ተነግሯል። ጉዳዩ የሙሴቬኒ መንግስት ልጃቸው የአገር መነጋገሪያ እንዲሆን አስቦና ከወዲሁ በፖለቲካ አደባባዮች እንዲታይ አቅዶ ያደረጋት ነች ብዙዎች ብለዋል። በአፍሪካ ስልጣንን መልቀቅ የማይፈልጉ መሪዎች ለስጋ ዘመዶቻቸው ወይም ለታማኞቻቸው ዙፋን አውርሰው ሲወርዱ የታየበት አጋጣሚ ብዙ ነው። ሙሴቬኒም ከወዲሁ ይህን ያደርጋሉ የሚለው ጥርጣሬ እየበረታ ይገኛል። የዘገባው ምንጭ አፍሪካ አፕዴትስ ነው። የድሬ ቲዩብ የዕለተ ቅዳሜ ማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።